ፍቅር በከንፈር መሳም ከሆነ የይሁዳ ፍቅረኛ አልፈልግም። ሲወደኝ በከንፈሩ የሳመኝ ሲጠላኝ በእጁ አሳልፎ ለበደል ይሰጠኛል። ፍቅር ገንዘብ ከሆነ ነጋዴ ፍቅረኛ አልፈልግም። በከፈለው ልክ ሲከፈለው ይሸጠኛል። ተከፍሎኝ የምወደድ ወርቅ አይደለሁም፣ ስጠላም የሚሸጡኝ ሰልቫጅ አይደለሁም። ፍቅር እውር ከሆነም በስሜት ጨለማ መፈቀር አልፈልግም። ዛሬ በስሜቱ ያወራ የወደደኝ ነገ ብርሃን ሲበራለት ይጠላኛል። ፍቅር ውበት ነው። ውበት ደግሞ የልዩነት ውህደት ነው። ጠንካራ ፍቅር በልዩነት የሚሳል ስዕል ነው። ድክመት የጥንካሬ ሸራ ሲሆን በፍቅር ይሸፈናል። አውቆ የተሸፈነ ሲገለጥ አያስጠላም። ተደብቆ የተሸፈነ ሲገለጥ ያስደነግጣል። መወደድ የምፈልገው በጥንካሬ አይደለም፣ በድክመቴ የሚወደኝ እሱ የፍቅር ውበት ነው። በጥንካሬ ብቻ የሚወደኝ የነገ ጠላት ነው። ዛሬ በጥንካሬ የወደደህ ነገ ስትደክም ይነሳብሃል። ድክመትህን ሸፍነህ ለፍቅር ከቀረብክ ያለ ምሽግ የሚታኮስ ወታደር ነህ። ድክመትህ ሲጋለጥ ተመተህ ትወድቃለህ። ለመፈቀር ብለህ አታስመስል። አስመስለህ በቀረብከው ተወደህ ከምትጠላ ራስህን ሆነህ ብትኖር የሆንከውን የምትወድ አታጣም። በዚህ ጊዜ ፍቅር ውበት ሆኖ ያስደስታል። ውድ ታዳሚያን እንደምን አላችሁ? ሰላምን ሁሉ በያላችሁበት ያብዛላችሁ። ከላይ በመግቢያዬ ላይ የተናገርኩትን አይነት ፍቅር ይስጣችሁ። ጽሁፉ ከማህበራዊ ሚዲያ የቃረምኩት ነው። ሌሎች ጥሩ ጥሩ መልእክት ያላቸውም ጽሁፎች ይዤላችሁ መጥቻለሁ። አብረን ከቆየን ከሁሉም እንቃመሳለን። ፍቃዱ ተገኝ ነኝ ከእናንተው የተዝናኑት ቤት ከክፈት.com። መልካም ጊዜ። የስስታሙ ነጋዴ ታሪክ። በአንድ ወቅት አንድ ፈጣሪ በሰጠው ጸጋ አመስግኖ የማያውቅ ስስታም ነጋዴ ነበር። ከዕለታት አንድ ቀን ለንግድ ሥራ ከሄደበት ወደ ቤቱ ሲመለስ 100 የወርቅ ሳንቲም ይጠፋበታል። ነጋዴው 100 የወርቅ ሳንቲም ያገኘ ካለ ወረታ ከፋይ ነኝ እያለ ቢለፈልፍም ሊያገኝ አልቻለም። አንድ ቀን ተስፋ ቆርጦ እቤት ቁጭ ብሎ እያለ አንድ ልብሱ የቆሸሸ ገጽታው የተጎሳቆለ ሰውዬ የነጋዴውን ቤት አንኳኳ። በሩ ተከፍቶ ወደ ሳሎን ቤት ሲዘልቅ እንግዳው ሰውዬ የመጣበትን ጉዳይ እንዲህ ሲል አስረዳ። ጌታዬ፣ 100 የወርቅ ሳንቲም መንገድ ላይ አግኝቼ ነበር። ባለቤቱም እርሶ እንደሆኑ ነው የተነገረኝ። ምንም የዕለት ጉርስ የሌለኝ ድሃ ብሆንም የሰው ንብረት አልመኝም። ስለሆነም የወርቅ ሳንቲም ይዤልዎት መጥቻለሁ አለ። የሚሰጠውን ጉርሻ ምን ሊሆን እንደሚችል በልቡ እያሰበ ነጋዴው ይህን ሲሰማ ወረታውን ላለመክፈል ባንዴ ፊቱ ተለዋወጠ። አንተ እንዳልከው 100 የወርቅ ሳንቲም ብቻ አይደለም የጠፋብኝ፣ በአጠቃላይ የጠፋብኝ የወርቅ ሳንቲም መጠን 125 ነው። ስለዚህ 25 የወርቅ ሳንቲም አስቀርተህብኛል። አሁን ሌላ ጣጣ ሳይከተልህ 25ቱን ሳንቲም መልስልኝ ሲል አስፈራራው። ምስኪኑ ሰውዬ ከቅንነት ተነስቶ ያደረገው ነገር ያላሰበው ጣጣ ስላመጣበት እጅግ ተጨነቀ። ጌታዬ፣ እኔ ያገኘሁት ይህም ብቻ ነው። ምናልባት ሌላ ቦታ ወድቆ እንዳይሆን በፈጣሪ እምልልዎታለሁ፣ እኔ አልወሰድኩትም በማለት ሊያስረዳው ሞከረ። ይሁን እንጂ ሀብታሙ ነጋዴ አይምሮው በጥቅም ታውሮ ምንም አይነት የርህራሄ ስሜት ሊያሳየው አልቻለም። በዚህም 25 የወርቅ ሳንቲም ወስዶብኛል በሚል ከሰሰው። ድሃው ሰውዬ ከዳኛ ፊት ቀርቦ እንዲህ ሲል ተከራከረ። ክቡር ዳኛ፣ ከ100 የወርቅ ሳንቲም ውጭ ሌላ ነገር አላገኘውም። አግኝቷል የሚል ምስክር ከተገኘ ግን የሚሰጠኝን ቅጣት በጸጋ ለመቀበል ዝግጁ ነኝ ሲል ተናገረ። በዚህ ጊዜ ጉዳዩን ይመለከቱ የነበሩት ዳኛ ጠፋ የተባለው የወርቅ ሳንቲም መጠን ምን ያህል እንደሆነ ቀደም ብሎ መረጃ ደርሷቸው ስለነበር የሚከተለውን ውሳኔ አስተላለፉ። ጠፋ የተባለው የወርቅ ሳንቲም 100 ብቻ እንደሆነ መረጃ አለን። እርስዎ የተከበሩ ከሳሽ ጠፋብኝ እያሉ ያሉት ደግሞ 125 ነው። ስለዚህ 100 የወርቅ ሳንቲም የእርሶ ሊሆን አይችልም። ምናልባት 125 የወርቅ ሳንቲም የወሰደ ሰው እስኪገኝ ድረስ ይጠብቁ። አሁን የተገኘው ሳንቲም ግን ትክክለኛ ባለቤቱ እስካልተገኘ ድረስ ላገኘው ሰውዬ እንዲሰጥ ወስነናል የሚል ፍርድ ሰጡ። በመጨረሻም ድሃው ሰውዬ ሀብት በሀብት ሆኖ ሲመለስ፣ ስግብግቡ ነጋዴ ደግሞ ባዶ እጁን ለመመለስ ተገደደ። መልካምነት ለራስ ነው፣ መልሶ ይከፍላልና። ውድ ታዳሚያን፣ ላስተዋለ ከዚህ ምጥን ታሪክ ብዙ ቁም ነገሮችን ይማራል። የዚህች ዓለም ሕይወት ያለንበትን በደንብ ቁልጭ አድርጎ የሚያሳይ ታሪክ ነው። አሁን ላይ ብዙዎቻችን ያለን አልበቃን ብሎን ከሌሎች ለመመንተፍ ስንሯሯጥ እንውላለን። ባለን ነገር ተመስገን ብለን ከማመስገን ይልቅ ማማረርን እንመርጣለን። ግን ይህ ነገር ደስታችንን ከኛ ከማራቅ ውጪ ምንም የሚፈይደው ነገር የለም። በታሪኩ ላይ እንደሰማነው ድሃው ሰውዬ ያገኘውን የወርቅ ሳንቲም የኑሮዬን ቀዳዳ ልሙላበት ሳይል ሙሉ በሙሉ ለባለቤቱ ቢመልስም ስግብግቡ ሰውዬ ግን የቀረበለትን አመስግኖ ከመቀበል ይልቅ ተጨማሪ በመመኘቱ የነበረውንም አጥቷል። አለማመስገን መስገብገብ ያለንን ከማሳጣት ውጪ የሚጨምርልን የለምና ባለን እንደሰት። እንደ ድሃው ሰውዬ መልካምነትን የሕይወታችን አንድ አካል እናደርግ። የስግብግቡን ባህሪ ከኛ ርቀን ማንም በማይደርስበት እናስቀምጠው ባይ ነኝ። ከዚሁ ከመልካምነት ጋር የሚያያዝ አንድ ታሪክ ልጨምርላችሁ። አንዲት በስጋ ፋብሪካ ውስጥ የምትሰራ ሴት የዘውትር ተግባሯን ስትከውን አለች። በመጨረሻም ስጋ የሚቀመጥበትን ማቀዝቀዣ ክፍል ለማየት ወደ ማቀዝቀዣ ክፍል ገብታ ስጋዎችን በማስተካከል ላይ ሳለች የማቀዝቀዣው ክፍል በድንገት ተዘጋባት። የሚከፍትላት ሰው በመፈለግም በሩን ደጋግማ ደበደበች። ሰራተኞቹ ወጥተው ነበርና የድረሱልኝ ጩኸቷን የሚሰማ አላገኘች። ቅዝቃዜው ሰውነቷን እያኮማተረው ነው። ሞት አፍጥጦ ካጠገቧ ደፍጦ ደቂቃ እየቆጠረ ነው። በዚህ ሁኔታ ለ5 ሰዓታት ፍሪጅ ውስጥ ቆየች። እስትንፋሷ ግን አልተቋረጠም። በድንገት ግን ያልተጠበቀ ነገር ተከሰተ። የፋብሪካው የጥበቃ ሰራተኛ በሩን ከፍቶ ገባ። እሷ ግን ለመናገር ትንፋሽም አጥሯት ነበር። ዘበኛው ግን የማቀዝቀዣውን በር ከፈተው። በሞት አፋፍ ላይ ያለችውንም ወይዘሮ ሕይወት ታደገላት። ድርጊቱ ከሆነ በኋላ የዘበኛው በድንገት እዛ ክፍል መገኘት ያስገረማቸው ሁሉ ይህን ጥያቄ ሰነዘሩለት። አንተ ሴትዮዋን ስትጮህ ካልሰማት እዚህ ክፍል ምን ልታደርግና እንዴት ገባህ? እኔ እዚህ ፋብሪካ ውስጥ ስሰራ 35 ዓመቴ ነው። ሰራተኞች ሲወጡም ሆነ ሲገቡ እከታተላለሁ። ይህቺ ሴትዮ ደግሞ ከሌላው በተለየ ሁኔታ ጠዋት ወደ ስራ ስትገባ እንደምን አደርክ፣ መልካም ቀን ይሁንልህ ትለኛለች። ማታ ከስራ ስትወጣ መልካም ምሽት ተመኝታልኝ ነው የምትሄደው። ዛሬም እንደ ወትሮው ጠዋት ሰላምታ አቅርባልኝ ወደ ስራ ብትገባም ማታ ላይ ሰራተኞች ሲወጡ ግን ያን የለመድኩትን ሰላምታ አላገኘሁትም። በመሆኑም ወደዚህ ክፍል የገባሁት ሰላምታዬን ፍለጋ ነበረ በማለት መለሰላቸው። ለሰው ልጅ መልካም መሆን መልሶ ይከፍላል። አስተውሉ እንግዲህ ውድ ታዳሚያን፣ የምናደርጋት ተራ መስላ የምትታየን ሰላምታ እንኳን በመልሷ ትከፍለናለች። እና እባካችሁ መልካም እንሁን፣ መልካሞች እንሁን። መልካምነት ለኛው ለራሳችን ነውና። ውድ ታዳሚያን ለመውጫ አንድ አሪፍ ታሪክ ልጨምርላችሁና እንሰነባበት። ከዕለታት በአንዱ ቀን አንድ ታዳጊ አባቱን የሕይወት ዋጋ ስንት ነው ሲል ጠየቀው። አባትም መልስ በመስጠት ፈንታ ልጁን እንዲህ ሲል አዘዘው። እንካ ይህንን የድንጋይ ቁራጭ ወደ ገበያ ውሰደው፣ ሰዎችም ዋጋውን ከጠየቁ በጣቶችህ ሁለት ቁጥርን ብቻ አሳያቸው እንጂ ምንም አትናገር አለው። ልጁም ድንጋዩን ወሰደ። ወጥቶም በገበያ መሃል ቆመ። አንዲት ሴትዮም መጣች። ይህ ድንጋይ ዋጋው ስንት ነው? ብትሸጥልኝ ወስጄ ግቢ ውስጥ አስቀምጠዋለሁ አለችው። ልጁም እንደታዘዘው ምንም ሳይናገር ሁለት ጣቶቹን አሳያት። እሷም 2 ብር እወስደዋለሁ አለች። ልጁም ወደ ቤቱ ተመለሰ። በገበያ ያጋጠመውንም ለአባቱ ነገረው። አባትየውም አለው፣ አሁን ደግሞ ድንጋዩን ይዘህ ወደ ሙዚየም ሂድ፣ ዋጋውን ሲጠይቁህም ሁለት ጣቶችን አሳይ። ልጁም ወደ ሙዚየም ወጣ። ገዢም መጥቶ ዋጋ በጠየቀው ጊዜ ሁለት ጣቶቹን አሳየው። ገዢውም 200 ብር እወስደዋለሁ አለው። ልጁም በድንጋጤ ወደ ቤቱ ተመለሰ። ያጋጠመውንም ለአባቱ ነገረው። አባትየውም ተናገረ፣ አሁን ደግሞ በመጨረሻ ድንጋዩን ይዘህ ወደ የከበሩ ማዕድናት መሸጫ ሂድ፣ ለባለቤቱም አሳየው አለው። ልጁም ሄደ፣ ለሱቁም ባለቤት አሳየው። የሱቁ ባለቤት በመገረም ይህ እኮ ዓለም ላይ እጅግ ውድ ከሆኑ የከበሩ ድንጋዮች አንዱ ነው አለው። ከየት አገኘኸው? ስንትስ ትሸጠዋለህ? ሲል ጠየቀው። ልጁም ምንም ሳይናገር ሁለት ጣቶቹን አሳየው። የሱቁም ባለቤት አለ፣ ይህንን ድንጋይ በ200,000 ብር እወስደዋለሁ። ልጁም በመገረም እየሮጠ ወደ ቤቱ ተመልሶ ያጋጠመውን ለአባቱ ነገረው። አባትየውም ልጄ አሁን የሕይወት ዋጋ ተገልጦልሃል አለው። አየህ፣ የመጣህበት ቦታ፣ ዘርህ፣ ሃይማኖትህ፣ የቤተሰቦችህ ሀብት፣ የተወለድክበት ቦታ ልዩነት አይፈጥርም። ዋናው ራስን የምታስቀምጥበት ቦታ፣ ራስን የምታገኝበት የሰዎች ስብስብ ነው ልዩነቱ። ልዩነቱ ያለው ራስን ለመሸከም በምትመርጥበት መንገድ ነው። ሕይወትህም ሙሉ የ2 ብር ድንጋይ ዋጋ ስትሰጠው ኖረህ ይሆናል። ሕይወትህም ሙሉ የኖርከው ዋጋ 2 ብር ብቻ እንደሆነ በሚያስቡ ሰዎች ተከበህ ይሆናል። ነገር ግን እያንዳንዱ ሰው ውድ የሆነ የከበረ ድንጋይ በውስጡ ይዟል። ልዩነቱም ያለው ውስጣችን ያለውን የከበረ ድንጋይ አይተው ዋጋ በሚሰጡ ሰዎች መሃል መገኘታችንን ስንመርጥ ነው። ራሳችንን በገበያው ወይም በከበሩ ማዕድናት ሱቅ የማስቀመጥ ምርጫው አለን። በሌሎች ሰዎች ውስጥ ያለውንም ውድ ዋጋ ለማየት ምርጫውም የኛ ነው። ሌሎች ሰዎችም የከበረ ዋጋቸውን እንዲረዱ ማድረግ እንችላለን። አብረህ የምትውላቸው ሰዎች በጥንቃቄ ምረጥ። ይህ በሕይወት ልዩነት ይፈጥራልና። ውድ ታዳሚያን፣ ለዛሬ ይዤላችሁ የመጣሁት ከማህበራዊ ሚዲያ የቃረምኳቸውን ጥሩ ጥሩ ምክሮች እና ታሪኮች በዚያው አበቃሁ። በቀጣይ በሌሎች ፕሮግራሞች ዳግም እንገናኛለን። መልካም ጊዜ።